ጥራዝ ከሚያስፈልጋቸው መጠንቀቅ ከሚያስፈልጋቸው ወንጀሎች ውስጥ አንዱ የየቲም ገንዘብ ነው። አላሁ ተባረከ ወተዓላ ኢነ ለዚነ ያእኩሉነ አምዋለ ልየታማ ዙልመን፣ በበደል የየቲም ገንዘብ የሚበሉት ኢነማ ያእኩሉነ ፊ ቡጡኒሂም ናራ፣ ሆዳቸው ውስጥ እሳትን ነው እየበሉ ያሉት እየጨመሩ ያሉት ብለዋል። ይሄ የተባለበት ምክንያት የየቲም ገንዘብ መብላት የቅያማ ቀን አንድ ሰው እሳት ውስጥ እንዲገባ ከሚያደርጉ ከሆኑ ይህንን ሰበብ ከሚሆኑ ነገሮች ውስጥ ስለሆነ ነው። እዚህ ላይ የየቲም ገንዘብ መብላት ብሎ ሲል የየቲም ገንዘብ መብላት ብቻ ሳይሆን መልበስም በሱ ቤት መስራትም መጠቃቀምም የተከለከለ ነው። ለምንድን ነው መብላትን ያስቀምጠው ተብሎ ሲባል መብላት ነው ብዙ ጊዜ ገንዘብን የሚያጠፋው። ከሌሎቹ ይልቅ የሰው ልጅ ብዙ መጠቃቀሙ ያው መብላት ላይ ነው የሚያልቀው ማለት ነው እንጂ የየቲም ገንዘብ ቢለብስበትም ቤት ቢሰራበትም መኪና ቢገዛበትም የመሳሰለ ይሄ ሁሉ ከአላህ ዛቻ ስር የሚከት ነው ማለት ነው። አልበላሁበትም አይባልም፣ ለበስኩበት እንጂ አልበላሁም አይባልም ማለት ነው። ያው ማጥፋቱ ነው የተባለው መብላት የተባለው። የቲም ደካማ ነው። ገንዘቡን ስንት እንደሆነ የት እንዳለ ሁሉ አንዳንድ አያውቅም። ስለዚህ ይህንን የቲም ደካማነቱን ተጠቅሞ ማጥቃት አላሁ ተባረከ ወተዓላ ትልቅ ወንጀል አድርጎታል ማለት ነው። ይሄ ትልቅ ዛቻ የመጣበት በጣም ሸርዑ ያስጠነቀቀው ሰዎች በቀላሉ መዳፈር የሚችሉት ማንም ሀይባ የሌለው የደካሞች ገንዘብ ስለሆነ ነው፣ የየቲሞች ገንዘብ ማለት ነው። ወአክሉ ሪባ፣ ሪባ መብላት የሚለው ሪባ ምን አዕዘሚ ዙኑብ ነው፣ ወአክበሪሃ ወከባኢሪሃ ትላልቅ ከሚባሉ ወንጀሎች ውስጥ ነው። ሪባ የሚባለው በአማርኛችን ወለድ፣ አራጣ የምንለው ነው። ይሄ የሰው ገንዘብ በባጢል መብላት ነው፣ አራጣ መቀበል። የምሐቁ ላሁ ሪባ፣ አላህ ሪባን ያጠፋታል በረካዋን ይላል። ወዩርቢ ሰደቃት፣ ሰደቃትን ደግሞ ያፋፋል ይላል። ሰደቃ የተወጣበት ገንዘብ ይፋፋል። በተቃራኒው ደግሞ ይፋፋልኛል፣ ይበዛልኛል፣ አንድ አስቀምጬ ሁለት ይሆንልኛል፣ 10 አስቀምጬ 11 ይሆንልኛል እያሉ ወለድ ላይ ደግሞ የሚዘፈቁ ሰዎች በረካውን ነው አላህ የሚያነሳባቸው ማለት ነው። አለዚነ ያእኩሉነ ሪባ፣ እነዛ ወለድን የሚበሉ ሰዎች ላ የቁሙነ ኢላ ከማ የቁሙ አለዚ የተኸበጡሁ ሸይጣኑ ሚን ልመስ፣ ሸይጣን ከመስ ከልክፍት ልክ ለክፎት እንደሚያንፈራፍረው እንደሚያንፈራግጠው ሰው እንጂ ከቀብራቸው አይቆሙም ይላል። በዚህ አይነት ነው እንግዲህ አላህ ስብሓነሁ ወተዓላ ከቀብራቸው ሲወጡ እነዚህ ሪባ የሚበሉ ሰዎችን ምን የሚያደርጋቸው ምልክት የሚያደርጋቸው ምልክት ያደርግባቸዋል። ከቀብራቸው ሲወጡ ሰው የቅያማ ቀን በሚቆም ጊዜ ከቀብር ወጥተው ሲንፈራፈሩ ሲንፈራገጡ ይስተዋላሉ ማለት ነው። እነዚህ በዱንያ ሪባ ሲበሉ የነበሩ ሰዎች ናቸው ተብለው መጠቋቆሚያ ይሆናል። ሪባ በይውም አስበይውም ጸሐፊውም መስካሪዎቹም የተረገሙ ናቸው። ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም ረግመዋል። ለዐነ ረሱሉላህ አኪለ ሪባ፣ ሪባ በይውን የአላህ መልእክተኛ ረግመዋል ይላል። ሪባ በይውን ተቀባዩን በድርጅትም ሰው ይሁን በግለሰብ ማለት ነው። ወሙኪለሁ እንዲሁም አስበይውን እኔ ምን አለብኝ እኔ ሰጠሁ እንጂ አልተቀበልኩም አይባልም። ሰጪውም እንደዚሁ የተረገመ ነው ማለት ነው። ተቀባዩም ሰጪውም። ወካቲበሁ ጸሐፊው የሚያፈራርመው እሱም የተረገመ ነው። ወሻሂደይህ እንዲሁም መስካሪዎቹም እንደዚሁ የተረገሙ ናቸው። እዛ ቦታ ላይ ሪባው በሚፈጸም ጊዜ አይተናል፣ ሰምተናል፣ ነበርን ብለው እየመሰከሩ ያሉ መስካሪዎችም እንደዚሁ የተረገሙ ናቸው። እንግዲህ መስካሪዎቹ፣ ጸሐፊው፣ በይው አስበይው ሁሉ የተረገመ ነው። እና በባንክ ቤቶች ስራ ሰራለሁ ብሎ ወለድ ባለበት ባንክ ቤት መቀጠር እንደማይቻል ዑለማዎቹ ፈትዋ ሰጥተዋል። ትላልቅ ዑለማዎች ፈትዋ የሰጡበት አለ። እና አንድ ሰው የተሻለን አላህ ንጹህ የሆነን ርዝቅ እንዲሰጠው የሆነ ቦታ ላይ ቁጭ ብሎ በሆነ ወንበር ወዲያና ወዲህ መንፈላሰሱን ሳይሆን ማየት ያለበት ተንከራቶ ቢሆን ሐላል የሆነችን አላህ የፈቀዳትን አላህ የረዘቀውን ሐላል ነገር ለማግኘት ጥረት ማድረግ ያለበት ያንን ነው እንጂ ምንም ይሁን ምን እኔ ደልቶኝ ገንዘቡን ላግኘው አይባልም ማለት ነው። ሐቅ ሲሆን ብዙ ጊዜ የሐቅ መንገድ ገር አይደለም፣ መስዋዕትነት ያስከፍላል። የሐቅ መንገድ መስዋዕትነት ያስከፍላል። ስርቆት ከሆነ ይኸው በሰከንድ ነው አይደለም የሚበለጽጉት፣ በሰከንድ በተወሰኑ ደቂቃዎች ሰውየው ከመኪና ገብቶ እስከሚወርድበት ባለ ቅጽበት ወይ እየወረደ ባለበት ቅጽበት አሁን እንደዚህ ብሎ የነበረውን ገንዘብ ያወልቁታል ነው። በጣም ፍጥነትና ቅጽበት ባለ አሁን በቃ ስራ ብለው ይወጣሉ። ይህንኑ ሌብነት ከግማሽ ሰዓት በኋላ አጠናቀው እነሱ ቅድሚያ መድረክ ላይ ተሰብስበዋል ማለት ነው። እንግዲህ ይህን ያክል ቀላል የጥፋቱ ዓለም ቀላል ምንም ከባድ አይደለም። ሰዎቹም ቀላሎች ናቸው። ግን የሐቁ መንገድ ደግሞ መስዋዕትነት ያስከፍላል። ከጠዋት እስከ ማታ እጁ ከፌሮ ጋር እየተጋጋጠ እየተላላጠ መስዋዕትነት ያስከፍላል። ሐቅ ሲባል የራሴን ሲባል ሐላሏን ሲባል ሰው መስዋዕትነት ይከፍላል። እንደ ጉድ ከሰውነቱ ላብ ጠፍ እያለው ነው ማለት ነው። ሐቁ ሲባል የራሱን ሲባል የማንንም አልፈልግም ሲባል እንደዚህ ነው። እና ሰው ማየት ያለበት የትኛውን መንገድ ብገባ በፈጣን እበለጽጋለሁ ሳይሆን የትኛውን መንገድ ብገባ ሐላል የሆነውን አላህን የሚያስወድድ እኔንም ከሰው እጅ የሚያርቅ መንገድ ውስጥ እገባለሁ ብሎ ማሰብ። እኔንም ከሰው እጅ የሚያርቅ አላህንም የሚያስወድድልኝ የአላህን ሪዳ የሚያስገኝልኝ ብሎ ነው ማሰብ ያለበት። እና ሪባ በጣም የተከለከለ ገንዘብ ስለሆነ ጥንቃቄ ያስፈልጋል ማለት ነው። በጥበቃ ሰራተኝነት ሐታ ይከለክላሉ ዑለማዎቹ። በሪባ ባንክ ቤቶች ወይ ደግሞ ሪባ ባለበት ሪባ የሚሰጥ ሰው የሚሰጥበት የሆነ እንደ እንትን ቢከፍት እንደ ቢሮ ቢከፍት ሪባ የሚዋዋልበትን ቢሮ ጠብቃለሁ ብሎ አንድ ሰው ቢነሳ በጥበቃ ሰራተኝነት እንኳ መቀጠር እንደማይቻል ብዙ ፈትዋዎች አሉ። ሙሂም ፈመን ተቀ ሹቡሃት የተለያዩ አጠራጣሪ ነገሮችን የተጠነቀቀ ሰው እስተብራአ ሊዲኒሂ ወዕርዲሂ ለዲኑም ለክብሩም ይጥራራል ይላሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ወመን ወቀዐ ፊ ሹቡሃት ሹቡሃዎች ውስጥ ግን የሚገባ በጣም በጣም አስቸጋሪ ነገሮች ውስጥ ወዛጋቢ ጉዳዮች ውስጥ የሚገባ ሰው ወቀዐ ፊል ሐራም ሐራም ውስጥ ወደቀ ነው የሚሉት የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ይሄ በጣም ትልቅ ሐዲስ ተብሎ የሚባል ሐዲስ ነው። አርበዒን ነወዊያ ላይ ይጠቅሱታል አነዋዊ ማለት ነው። ትልቅ ሐዲስ ስለመሆኑ አርበዒን ነወዊያ አጫጭር ሐዲሶች ተባሉ እንጂ በጣም ትላልቅ የሚባሉ ሐዲሶች የተመረጡበት ኪታብ ነው። ስለዚህም በደንብ መገንዘብ ከሚያስፈልጉ ከሆኑ ሐዲሶች ውስጥ 40 ሐዲሶች ያስፈልጋሉ ተብለው ነው የተመረጡት። ያንን በደንብ ማወቅም መገንዘብም ያስፈልጋል። ና ወአክሉ ሪባ፣ ሪባ መብላት። ሪባ የሚባለው ሰው የሚያውቀው ሪባ አንድ ብር ሰጥቼ ነገ 2 ብር መቀበል፣ ይሄ ብቻ ነው ሰው የሚያውቀው ሪባ። ሪባ ዝርዝሩ ማአት ነው። ዝርዝሩ የሪባ መሳኢሎች ውስጣቸው ብዙ ናቸው እና ያንን ሁላ ሰው እያወቀ ውስጡን እየተረዳ መጠንቀቅ ነው ያለበት ማለት ነው። እና ነው ነቢዩ ሰለላሁ ዐለይሂ ወሰለም ሪባ 70 ምናምን ባብ አለው ይላሉ። ያው በራፍ አለው። ትንሽ የሚባለው ከእናቱ ጋር እንደመገናኘት ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዲት የሪባ ገንዘብ ከ36 ዚና ትበልጣለች ይላል። አንዲት የሪባ ገንዘብ፣ የወለድ ገንዘብ። ስለዚህ የወለድ ገንዘብ መቀላቀል፣ የወለድ ገንዘብ የኔ ገንዘብ ነው ብሎ ማለት ፍጹም አይቻልም። የወለድ ገንዘብ የሰውየው ገንዘብ አለ። ለዛ ተገዶ ያስቀመጠበት ሁኔታ ይኖራል። በእኛ ሀገር አሁን እስላማዊ ባንክ ተብሎ በንጹህ አናቅም። ስለዚህ ሰውየው ይገደዳል ለማስቀመጥ። ገንዘብ ትንሽም ይሁን ትልቅ ቤት ማስቀመጡ አደጋ አለ። ለዛ ተገዶ ያስቀምጣል። ለዛ ተገዶ ሲያስቀምጥ መሆን ያለበት ወይ በንጹህ ሪባ በሌለበት ማስቀመጥ፣ በሪባ ባለበት ደግሞ ካስቀመጠ አሊያ ዝም ብሎ መተው ሪባውን እዛው፣ አሊያ ደግሞ አውጥቶ ያችን ከኪሱ ሳይቀላቅል ከማንም ሳይቀላቅል ለሆነ ሰፈር ላይ ያለ ሽንት ቤት ካለ ለዛ ለሽንት ቤቱ እንዲዋል ወይ ደግሞ ለድልድይ እንዲዋል እንደዚህ ማድረግ፣ ወይ በጣም ችግርተኛ ለሆነ ሰው ቤት እንዲሰራለት እንደዛ ማድረግ እንጂ ፍጹም የራሱን ገንዘብ አስመስሎ በራሱ ገንዘብ እየቆጠረ መቀላቀል አደጋ ነው። ለዛሬ ሊመስለው ይችላል ሰውየው፣ ለዛሬ ሊመስለው ይችላል። የምሐቁ አልበረካ፣ በረካን ያነሳል፣ በረካን ያስወግዳል። ነገ ላይ በሽታ ሆኖ የሚመጣው ይሄ ሊሆን ይችላል። አላህ በዱንያም ሊቀጣ ይችላል። ነገ ላይ የልጅ ችግር ሆኖ የሚመጣው ይሄ ሊሆን ይችላል፣ አይታወቅም። ይህም ከዚህ ደግሞ ከዱንያም አልፎ አላህ ዱንያውን ዝም ብሎ በበሽበሻ ኑሮት ደግሞ አኸራ ላይ ደግሞ አነባብሮ ሊይዘው ይችላል። በዚህ በሪባ ማለት ነው። ሪባ ከባድ ነገር ነው እና ጥንቃቄ ያስፈልጋል። ገንዘብ ሲባል የገንዘብ ትንሽ የለውም፣ ሰው ይሞኛል፣ ሰው ይሞኝበታል። በተለይ ለገንዘብ በጣም የሚሞኘው ገንዘብ ያለው ሰው፣ ይህንም አውቃለሁ። ለገንዘብ የሚሞኘው ገንዘብ ያለው ሰው፣ ገንዘብ የሌለው ምስኪኑ ሰው የሆነ ገንዘብ 200 ብር ለሱ ብትሰጠው ስለ ልጆቹ ነው የሚያስበው። ልጆችን አሁን በቃ ይህንን እንደዚህ ልገዛበት ነው ሊያጠፋው ነው ማለት ነው። ይሄ ገንዘብ ግን የሚያገላብጠው ሰው 200 ብር ይጎለውና ስንት ሚሊዮን ብር 200 ብር ጎሎት 200 ብር ከሚስኪኑ ተቀብሎ ሞልቶ ሊያስገባ ነው የሚፈልገው ማለት ነው። የሆነ እቃ ለመግዛት በጣም ምን ይበዛል? ሰው ገንዘብ ባገኘ ቁጥር ስግብግብነት፣ ሕርስ ይበዛል፣ ጉጉት መጨመር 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 ነው። ወደፊት ነው የሚያስበው እንጂ ወደ ታች ወይም ደግሞ ወደ ማውጣት አያስብም። አልሙሂም ለዚህ ነው ብዙ ጊዜ የዚህ ነገር ተጠቂ ገንዘብ ያላቸው ሆኖ ነው የምናገኛቸው። ሪባ ላይ በጣም ተጨማልቀው የምናገኛቸው በመላይን የሚያንቀሳቅስ ሰው የሪባ ሰው ሆኖ ታገኘዋለህ ማለት ነው። አላህ ይጠብቀን። ይሄ እውርነት ነው። አላህ ከነገረው ነገር መታወር ነው እንጂ ሰው ያለውን በልቶ ምን ብሎ ማደር ይችላል። አለቀ። ወተወሊ የውመ ዘሕፍ፣ ወተወሊ መራቅ፣ ጀርባ ሰጥቶ መሄድ ማለት ነው። የውመ ዘሕፍ የውመ ሙላቃት ልዐድው ማለት ከጠላት ጋር የሚገናኝበት ቀን ላይ መሸሽ። ይሄ ከጠላት ጋር በሚገናኙበት ጊዜ ካፊርና ሙስሊሙ በተገናኘበት ጊዜ እንግዲህ ጂሃድ የሚባለው ስርዓት እንዳለው ከዚህ በፊት አልፏል። ትክክለኛ በሆነ ጂሃድ ላይ ከካፊር ጋር ቀጥታ ሙስሊሞች በተገናኙበት ወደ ኋላ ማለት አይቻልም። አላህ ወይ ለቂታሉ ለመመቻቸት ካልሆነ በስተቀር ወይ ደግሞ ወደ ሙስሊሙ ጀማዓ ለመቀላቀል ካልሆነ በስተቀር ከዚህ ውጪ ከሁለቱ ምክንያቶች ውጪ ባለ ሌላ ምክንያት አንድ ሰው ለመሸሽ ብሎ ማለት ነው፣ ሌላ ምክንያት የለም እንግዲህ ሶስተኛ ምክንያት ለመሸሽ ብሎ ወደ ኋላ መሄድ የተከለከለ መሆኑን ቁርአን ላይ አስቀምጧል። ወመን ዩወሊሂም የውመኢዚን ዱቡረሁ ኢላ ሙተሐሪፈን ሊቂታል አው ሙተሐይዘን ኢላ ፊአቲን ፈቀድ ባአ ቢሰኸጢን ሚነላህ፣ የአላህ ቁጣ ውስጥ ገብቷል ይላል። ስለዚህ የውመ ዛሕፍ ማዕረካ ላይ ሙስሊሞችና ኩፋሮች በተገናኙበት ቦታ ላይ ወደ ኋላ ማለት አይቻልም። ወደፊት ብቻ የገባው ሙስሊም ወደፊት ብቻ ነው ማለት ያለበት። ለምን ሙስሊም በዚህ በገባበት ማዕረካ ላይ ቢሞት ሸሂድ ሆኖ ጀነት ይገባል፣ ወይ ደግሞ ወደፊት ሲገሰግስ ነስር ይዞ ነው የሚመለስ። ስለዚህ የሕደል ሑስነይን ነው ማለት ነው። ከሁለት መልካም ነገር አንዱን ይዞ ይመለሳል፣ ወይ ጀነት ያገኛል ወይ ደግሞ ለሙስሊሞች ድል ያስገኛል ማለት ነው። እና ወደ ኋላ ማለት አይቻልም። ሌላው ሰባተኛ ወንጀል ተደርጎ የተጠቀሰው ወቀዝፉል ሙሕሰናት ንጹህን ሴቶች መሳደብ። ቀዝፍ የሚለው መሳደብ ነው። በአማርኛ መሳደብ ነው የምንለው እንጂ ብዙ አይመችም። መጣል መጣል አይባልም አማርኛ ላይ። ኦሮምኛው ትንሽ የተሻለ ይመስላል፣ ደርቡ የሚለው ማለት ነው። ወቀዝፉል ሙሕሰናት ንጹህ ሴቶችን መወርወር፣ በዚና መወርወር። አልጋፊላት ዝንጉ የሆኑትን ከተወረወሩበት ከሆነ እነሱ አለባቸው ተብሎ ከተባለ ፋሒሻ ጽድት ጥርት ያሉትን ማለት አልሙእሚናት ሙእሚን የሆኑ ሴቶችን ዚና አድርጋለች እያሉ ማውራት ትላልቅ ከሚባሉ ወንጀሎች ውስጥ አንዱ ይሄ ነው። ወሚንሃ ከከባኢር ከሚባሉት ውስጥ ዑቁቁል ዋሊደይን ወላጆች ላይ ጠማማ መሆን መጥፎ መሆን ነው። ይህ እንግዲህ አላህ ተባረከ ወተዓላ ልጅን ለወላጆቹ መልካም እንዲሆን አዞታል። ባለፈው ስለ አደብ ስናነሳ ቢሩል ዋሊደይን ከአደብ ውስጥ አንስቷል። አሁን ደግሞ ስለ ጥፋቶች ሲያነሳ ዑቁቁል ዋሊደይን ለወላጆች መጥፎ መሆንን ከምን አንስቷል? ከትላልቅ ጥፋቶች ከሚለው አንስቷል። አንድ ሰው ወላጆቹ ሙሽሪኮች ቢሆኑም እንኳ፣ ዲን አጥፊዎች ቢሆኑም እንኳ፣ ሙብተዲዖች ቢሆኑም እንኳ፣ በዲኑ ላይ አዲስን ፈጠራ የሚያመጡ ቢሆኑም እንኳ እሱ እነሱን የማኩረፍ ስልጣን የለም። ወላጆቹ ጋር በተገናኘ ሀጅርም የለ ኩርፊያም የለ ምንም የለ። ከወላጆቹ ጋር በተገናኘ ያ አብቲ ያ ኡሚ እያለ አባቴ እናቴ እያለ በዚህ ነው ጥሪ ሊያደርግላቸው የሚገባው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ያ አበቲ ላ ተዕቡድ ሸይጣን፣ ሸይጣንን አታምልክ። ይሄ ከአላህ ውጭ የሚያመልኩት እኮ የሸይጣን መስመር ነው። ሸይጣን ማምለክ ማለት ነው። እናም ሸይጣን አታምልክ እያሉ ዳዕዋ እንዳደረጉላቸው እንደዛ አይነት ዳዕዋ ነው ማድረግ ያለበት ማለት ነው። ሐቅን ከመናገር ወደ ኋላ ማለት የለበትም። አባቴ ነውና እንዴት ብዬ እጋፈጠዋለሁ የሚባል የለም። ሐቅን ይንገረው። ነገር ግን ሲነግረው በአደብ በእሕትራም መሆን አለበት። አላ ኡነቢኡኩም ቢአክበሪል ከባኢር፣ ከትላልቅ ወንጀል ሁላ ትልቅ የሆነውን አልነግራችሁምን ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ቃሉ በላ ያ ረሱለላህ፣ አዎ ንገሩን የአላህ መልእክተኛ ብለው አሏቸው። የዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ቃል አልኢሽራኩ ቢላህ፣ በአላህ ማጋራት አሉ። ወዑቁቁል ዋሊደይን፣ ወላጆች ላይ ደግሞ መጥፎ መሆን። ይህ ዑቁቅ ከዓቀ የተወሰደ ነው። ዓቀ ማለት ቀጠዐ ማለት ነው፣ ቆረጠ ማለት ነው። እና ዑቁቁል ዋሊደይን የሚባለው ወላጆቹን መቁረጥ ማለት ነው። ወላጆቹን መቁረጥ፣ ለእነሱ መልካም አለመሆን መቁረጥ ይባላል። እነሱን ወፋ ሊያደርጋቸው በሰሩት መልካም ነገር ሊሞላ ያንን መልካም ሊክስ ሲገባ ውለታን ሊሞላ ሲገባ በተቃራኒው እሱ እንግዲህ ምን ሆነ ማለት ነው? ውለታ ቢስ ቆራጭ ሆኖ ቀረ ማለት። ይህ ደግሞ ትልቅ ጥፋት። አላህ ከንግግርም መልካም ከተግባርም መልካሙን ያዘዘው ወላ ተቁል ለሁማ ኡፊን ወላ ተንሀርሁማ። ይሄ እንግዲህ ስለ ቢር ስናነሳ ወቁል ለሁማ ቀውለን ከሪማ የሚለውን አንስተናል። ስለ ቢር ስናነሳ፣ ስለ ጥፋት ደግሞ ስለ ዓቅ ስናነሳ ምን አለ? ወላ ተቁል ለሁማ ኡፊን፣ ኡፍ አትበላቸው ይላል አላህ። እጭ አትበላቸው ማለት ነው። ይሄ ዕቁቅ ነው፣ መቁረጥ ነው ወላጆችን ማለት እጅ እነሱ ላይ ማወራጨት የታባህ በቃ እንደው አንተ ድሮም አይገባህም አይነት ነገር። ይሄ እጅ ማወራጨቱ ምን ትልቅ አቅ ነው። ይሄ ልጅ አቅ ነው የሚሆነው ማለት ነው። ወላጅ ቆራጭ ነው የሚሆነው። ይሄ ልጅ እንደዚህ የሚያደርገው እጅ የሚያወራጨው ከወላጁ ጋርማ ገልግሉኝ እያለ የሚለው እሱ ሌላ ጉዳይ ነው። እሱ ሌላ ጣቢያ ገብቷል ማለት ነው። በጣም ትልቅ ነገር ነው እሱ። እና ያው ዞሮ ዞሮ አንዳንዴ እኛ የሰራነው ነገር ነው በእኛ ላይ የሚመለሰው እና አላህ እንደው እኛ የሰራነውን አፉ በለን በልጆቻችን አትድገመው ብሎ ማለት ተገቢ ይሆናል። ዱዓ ማድረግ አስፈላጊ ይሆናል። ከዚህ በፊት እንዳነሳሁት ማለት ነው አንድ ታሪክ ላይ አንድ ሰው ነው ወደ ውሃ ይወርድና አፍዋን ወደ ውሃ ልጆቹ መውረድ ይፈልጉና ይዘውት ይሄዳሉ። ለምን አባታችንን ትተን እንሄዳለን ቤት ብለው ተሸክመው ማለት ነው። አባትም መሄድ አይችልም ማለት አይችልም። ተሸክመውት ውሃ ቦታ ይወስድ፣ ውሃ የሚቀዳበት ቦታ ላይ ማለት ነው፣ እንደ ወንዝ ነገር። እዛ በኋላ እነሱ ውሃቸውን እስከሚቀዱ ድረስ እዛ አቀጣጥለው ይኻድሙታል። የሚፈልገውን ነገር እያበሳሰሉለት ምን እያሉ ይኻድሙታል። አንድ ሽማግሌ ደግሞ በዛ ማዶ ልጁ አትወርድም እያለ ይቆጣዋል። ልጁ ነው የሚቆጣው። ልጁ ሽማግሌውን ማለት አትወርድም እያለ ያስፈራራዋል፣ ይዝትበታል፣ ያመናጭቀዋል። ከዛ ልጆቹ ከዚህ ያሉት ልጆች እነዚህ ለአባታቸው መልካም የሆኑት ልጆች እየሮጡ ይሄዱና ኧረ ተቂላ ምን ሆነ ነው ይህን የሚያህል ሽማግሌ ልጁ መሆኑን እንኳን አላወቁም እነሱ እንደው ሽማግሌ ነው በማለት ነው። ይህን የሚያህል ሽማግሌ እንደዚህ የምታመናጭቀው አንተ ብትወርድ ምን አለ ይሉታል። እዛ አባታቸው ይሄ መልካም ልጆች ያሉት አባታቸው ይጠራቸዋል። ተው ምንድን ነው ብለው ሲመጡ ይሄ ሰውዬ እኮ ልጅ ሆኖ አውቀዋለሁ፣ አባቱን እንደዚህ ነበር የሚያመናጭቀው፣ ልጅ ሆኖ አውቀዋለሁ፣ ይሄ ወጣት ሆኖ አውቀዋለሁ። እኔ ደግሞ እናንተ እንደዚህ መልካም የምትሰሩት እናንተ አይደለም የሚጀምራችሁ፣ እዚህ ብትቆፍሩ እኔ ለአባቴ ያነደድኩትን የድሮ እንጨት ታገኛላችሁ። እዚሁ ለእኔ ያቀጣጠላችሁበት ቦታ ላይ ጨርጨር ብታረጉ ለአባቴ ያቀጣጠልኩትን እንጨቶች ታገኛላችሁ፣ እንደ ክሰል ሆኖ ከስር የወደቀ ማለት ነው። المهم እቺ ዞር ናት፣ ዞራ ትመጣለች። መልካም የሚሰራ ሰው አላህ መልካም ነው ከኋላው የሚያስከትልለት ማለት ነው። እንደዚሁ ደግሞ ጋጠወጥ ሆኖ አባት እናቱን እያሰቃየ የሚቆይ ሰው ከስር በኩሉ ጆሮውን ይዞ የሚሰቅለው ልጅ አላህ ያመጣለት። ከሰው ልጅ አይደለም ከራሱ ነው አላህ የሚያወጣለት ከራሱ። እና ይሄ በጣም ዕቁቅ በተለይ ወላጆች ላይ መጥፎ መሆን መጥፎ ነው፣ መጥፎ ነው። አላህ በዚህ በዱንያ እንኳን የሚበቀልበት ብዙ ነገሮች አሉና በተቻለ መጠን መልካም ማድረግ ካልቻለ አዛውን መቆጠብ፣ በቃ አዛ ከማድረግ መቆጠብ፣ ራሱን ከነሱ ላይ ያዝ ነው፣ ምላሱን ተግባሩንም እንደዚሁ አስቀያሚ ነገር ከማድረግ መቆጠብ ነው። አልፎ ተላልፎ ግን በእነሱ ላይ ግፍ መፈጸም ደግሞ ያው እንዳልኩት ነው። እንደዚህ አላህ በዱንያም ሊመልስለት ይችላል። አንድም ታሪክ አንስቼ ነበር አይደል? ከዚህ ልጁ በጣም አስጠልታኛል እና ውጣ ፈረስ ላይ ብሎት ይዞት ወደ በረሃ ይወርዳል አባትየው። እዛ በኋላ እዛ በረሃ ካደረሰው በኋላ በለዚህ ጋ ነው ላርድህ ያሰብኩት፣ ውረድ። አረ ልጅ እኔ አንተ መምጫ ሰበብ ሆኜ አንተ ደግሞ የኔ መጥፊያ ሰበብ ትሆናለህ። ቢለምን ምን ቢል አረ የለም አርድሃለሁ፣ ካረድከኝ አይቀር እዛች ድንጋይ ጋር አረደኛል። ምንድን ነው እዛች ጋር እዛች ድንጋይ ለምን አልከኝ ብሎ ሲጠይቀው እኔም አባቴን ያረድኩት እዛች ድንጋይ ጋር ነው። እኔም አባቴን ያረድኩት እዛች ድንጋይ ጋር ነው። ይሄ ሰው ያውቃል እንዴ አባቱን ማረዱን አያውቅም እኮ፣ ግን አላህ ውስጥ ላይ አምጥቶለታል። እቺ ዙልም የምትባል ነገር ቀላል አይደለችም። ማንም ሰው ክፉ ሰርቶ አላህ አይተውም፣ በራሱ ላይ ያመጣበታል፣ ወይ በዱንያ ወይ በአኸራ፣ ወይ በዱንያ ወይ በአኸራ። አንዳንዴ ሁለቱም ላይ ዱንያ አኸራው ላይ። ብዙ ዙልም የሚባልን ነገር ግፍ መጠንቀቅ ነው። قال رحمه الله አላህ ይዘንለትና ሙአሊፉ ይላል ወቀጢዐቱ الرحم ዝምድና መቁረጥም والذين يصلون ما أمر الله به أن يوصل። አላህ ሙእሚኖችን ሲናገር አላህ እንዲቀጠል ያዘዘውን የሚቀጥሉ ናቸው። هل عسيتم إن توليتم أن تفسدوا في الأرض አሰባቸው የሆነ ከዚህ ከፈለጋቸው የሆነ ይላል። ከዚህ ከኢማን ጀርባ ብትሰጡ መሬት ላይ ብልሽትን ልትሰሩና ወቱቀጢዑ አርሓመኩም ዝምድናችሁን ልትቆርጡ አሰባችሁ ፈለጋችሁ። ኡላኢከ አለዚነ ለዐነሁም አላህ እነዛ ዝምድናን የሚቆርጡ ሰዎች አላህ የረገማቸው ናቸው። ፈአሰመሁም ወአዕማ አብሳረሁም ጆሮአቸው ሐቅ እንዳይገባው የዘጋባቸው አይናቸው ደግሞ ሐቅ እንዳያይ የጋረዳቸው ናቸው ይላል። ስለዚህ ይሄ ቀጢዓ ቀጢዓቱ ረሂም ዝምድና መቁረጥ ከወንጀሎች ነው። ቀጢዓ ሲባል ወንድምና ወንድም፣ ወንድምና እህት፣ የወንድም የእህት ልጆች፣ አጎት የሚሆናቸው ሰዎች፣ አክስት የሚሆናቸው ሰዎች እነዚህ ሁሉ ረሒም ናቸው፣ ዝምድና ናቸው። ስለዚህ እነዚህም መቀጠል ነው የሚያስፈልገው ማለት ነው። እንዲህ አደረገብኝና እንደዚህ አደርግበታለሁ የሚባል ነገር የለም። መቁረጥ የሚባለው የተቀጠለውን መቁረጥ ነው። አላህ ለሚያዘዘው መቀጠልን ነው። መቀጠል ማለት እየቆረጠ ያለውን ነው የምትቀጥለው ማለት ነው። የሆነ ሰው ይቆርጣል፣ ችግር እየፈጠረ ነው ያለው ያ ሰው ይበድላል፣ ሰው ወሬ ያዛባል፣ ምን ይላል። ይህንን ሰው አምጥቶ መቀጠል አላህ ያዘዘው ማለት ነው። እሱ ያጠፋል፣ እሱ ይበጥሳል፣ አንተ ትቀጥላለህ። ይሄን አላህ ያዘዘው ምንን ነው? ሲለቱ ረሒም ዝምድናን መቀጠል ነው ያዘዘው ማለት መቀጠል። የሚቆርጥ ኃይል አለ ማለት የሚቆርጥ እምቢ የሚል አለ። ከእሱ ጋር መታገልን ነው አላህ ያዘዘው። እኔ ሰላም የሚለኝን ነው ሰላም የምለው። እኔ ለእኔ መልካም የሚያደርግልኝ ካለ መልካም አደርግለታለሁ ለሱ። ይሄኛው ምንድን ነው የሚባለው? ሙካፋ ብድር መመለስ እንጂ ምን አይደለም ስለቱ ረሒም አይደለም ይላሉ አላህ መልእክተኛው ዓለይሂ ሰላቱ ወሰላም። ለይሰ አልዋሲሉ ቀጣይ እኮ አይደለም ቢልሙካፊኢ ያ ብድር መላሽ አይደለም ይላሉ። ብድር መላሽ ሌላ ነው፣ ቀጣይ ሌላ ነው። ቀጣይ ማን ማለት አልዋሲል መን ኢዛ ቁጢዐት ረሒሙሁ ወሰለሃ ዝምድናው በሚቆረጥ ጊዜ የሚቀጥል የሆነ ሰው ሰዎች እያሰቃዩት እሱ ግን የሚጥር ማለት ነው። ና አላህ ይርዳን። ወሸሃደቱ ዙር ሌላው ሸሃደቱ ዙር ነው። ትላልቅ ከሚባሉ ወንጀሎች ሸሃደቱ ዙር፣ ዙር ማለት ውሸት ማለት ነው፣ ቅጥፈት።
አባይ ይሄንን መመስከር አባይ ምስክርነት ትልቅ ወንጀል ነው። ልብ በሉ። እናትህ ትሆናለች ተካሳ እየቀረበች ያለች፣ ያላየኸውን እንዳትመሰክር። ለእናትህ ነው አላየህም አይደለም አላየሁም በቃ። ያልሰማኸውን አልሰማሁም። አባትህ ቢሆን ወንድምህ ቢሆን ያጎትህ ልጅ ቢሆን ጎሳህ ቢሆን ብሔርህ ቢሆን የሀገርህ ሰው ቢሆን ያላየኸውን አላየህም፣ ያልሰማኸውን አልሰማህም። ስለዚህ ውሸት መመስከር የሚባል ነገር የለም ማለት ነው። ለማን ነው? ከእናትህ ወደ አብረህ ለወጣኸው ልጅ ለወንድምህ ውሸት መመስከር የለም። አላህ ምን ስለሚል ፈጅተኒቡ ሪጅሰ ሚነል አውሳን፣ ቆሻሻን ተጠንቀቁ ከጣዖታት ይላል። ወጅተኒቡ ቀውለ ዙር፣ ውሸት ንግግርንም ተጠንቀቁ ይላል። ውሸት ንግግር አደጋ ነው። ቀውለ ዙር ዝም ብሎ ተመሰከረ ማለት መሰለን አንድ ሰው ሲገል አይቼዋለሁ ብሎ አንድ ሰው ይመሰክራል። ከዛ ዳኛው ምስካሪዎች ባቀረቡት መሰረት እከሌ የከሌ ገዳይ ስለሆነ ሸሪዓዊ ዳኛ ከሆነ ምናልባት የሚፈረደው የሰው ነፍስ ያጠፋ የራሱ ነፍስ እንዲጠፋ ነውና ይገደል ብሎ ያዝበታል። ማን ነው አሁን የሰው ነፍስ ያስጠፋው ከተባለ መስካሪ ነው። ዳኛው ምንም ማድረግ አይችልም። መስካሪው ነው እያጠፋ ያለው ማለት ነው። ልክ እንደዚሁ የትኛውም ቦታ ላይ እንዲሁ የሚያደርጉ ሰዎች የዛን ቅጣት ከአላህ ፊት ተቀባዮች እነሱ ናቸው። እነሱ ባወሩት ወሬ ስለሆነ ሰው የሚገደለው፣ ንብረቱ የሚቀማው፣ የሚወሰደው የመሳሰሉ። አላ ኡነቢኡኩም ቢአክበሪል ከባኢር፣ ከትላልቅ ወንጀል ሁሉ ትልቁ ምን እንደሆነ ልንገራችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቃሉ በላ ያ ረሱላላህ፣ አዎ የአላህ መልእክተኛ ንገሩን አሏቸው። አልኢሽራኩ ቢላህ፣ በአላህ ማጋራት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወዑቁቁል ዋሊደይን፣ ወላጆችን መቁረጥ ሐቃቸውን ማጓደል ብለው አሉ። ወጀለሰ ወካነ ሙተኪአን፣ ተደግፈው ነበረ፣ ቀና ብለው ተስተካክለው ተቀምጠው አላ ወቀውሉ ዙር አላ ወሸሃደቱ ዙር፣ ውሸት መናገር በውሸት መመስከር ብለው ተናገሩ። ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ከተደገፉበት ቀና ብለው ያስቀመጣቸው ከተባለ ይሄ ብዙ ሰው ነቃ የማይልለት አደገኛ ችግር ነው። ውሸት ማውራት። ውሸት ራሱ ቆሻሻ ነገር ነው። ሲቀጥል ደግሞ በምስክርነት ቦታ ላይ መዋሸት ደግሞ የዛን እየተመሰከረበት ያለውን ሰው እላዩ ላይ መፍረድ ነው፣ በዙልም ማለት በበደል። እየመሰከረ ያለውንም ዳኛ ደግሞ መበደል ነው። ሐቁን እንዳያገኝ አጭበረበረው ማለት ነው፣ አጠፋበት መንገዱ። ስለዚህ ይሄኛው ውሸት መመስከር የሚባለው በጣም ክፉ ነው። ያው እንደምታዩት ማለት ነው በኢትዮጵያ ላይ እንዳለፈው ባለፉት ጊዜያቶች ከመስጊድ ይወሰዳል። ከዛ አሸባሪ ነው ይባላል። ከዛ በኋላ አይቶህም ሰምቶህም የማያውቁ ሰዎች ይመጣሉ። ካንተ ጋር ጭራሽ በየትኛውም መድረክ ላይ ተያይተው ማይተው ከዛ ግጥም አድርጎ መስክሮ ይሄዳል ማለት ነው። ኮፍያ ለብሶ ብሎ ሙስሊም ነው መጥቶ ምን ይላል? ይሄ ሰው ይሄማ እናውቀዋለን፣ ይሄ ሰው ሲያነሳሳ የነበረ ሰው እና ሊላሂ እና እንደዚህ ያለ በጣም ቀፋፊ። እነዚህ ሰዎች እንግዲህ ለዱንያቸውም አይጠቀሙም፣ ዱንያቸውም ላይ ተዋርደው ከሰው በታች ሆኖ ነው የሚቀጥሉት ማለት ነው። አኽራቸውም ደግሞ ከዛ በላይ አበላሽተውታል። ዱንያ ምን ቀላል ነው፣ ሰው ሙቶ ያልፈዋል። ዱንያ የ60 ዓመት 70 ዓመት ይቆያል። መጀመሪያ ደግሞ የጨረሰውንም ጨርሷል ሰውየው አለፈ፣ በቃ አለፈ። አኽራው ግን እስከ መጨረሻው ድረስ እዚህ በለፈለፈው አላህ ፊት ይቀጣበታል። አንድ ሰው እንኳን አይደለም አስቦ አልሞ ሲተኛ እንኳ በህልሙ የሚመጣበትን አይነት ቃል ከባድ ቃል መናገር ይቅርና ትንሽ ቃል የምትባለው ቀላል አይደለችም ከአላህ ፊት። ነቢዩ ሰለላሁ ዐለይሂ ወሰለም ኢነ الرجل لا يتكلم بكلمة لا يلقي لها بالا፣ ትኩረት ያልሰጣት የሆነች ንግግር ይናገራል አንድ ሰው፣ يهوي في نار جهنم 70 خريفا፣ በሷ ምክንያት ግን በጀሃነም እሳት ውስጥ ወይም አንድ ቦታ ምን ይላል? أبعد ما بين المشرق والمغرب፣ ከምስራቅና ምዕራብ መሃል ያለን የሰፋ ርቀት ወደ ጀሃነም ይምዘገዘግባታል ይላል። በዚች ቃል እቺ ቃል ክፉ ትሁን ጥሩ ትሁን ሳይመርጥ የተናገራት ቃል እንኳ ይህን ያክል ምን ታስከፍላለች? አደገኝነት ያለው ነገር ታስከፍላለች። ይሄ ሰው ላይ ዝም ብሎ ምንም ያልሰራውን ንጹህ የሆነን ሰው እላዩ ላይ አምጥቶ መለደፍ ይቀርና ማለት ነው። አልሙሂም ይሄ ብቻ ሳይሆን እንግዲህ ይሄ እንደ ምሳሌ ነው የጠቀስነው፣ ብዙ አለ። ሻህደቱ ዙር በብዙ አይነት መልክ አለ። አባይ ምስክርነት ማለት ነው። እና ይሄ አይቻልም። ያላየውን ሰው አላየም፣ ያልሰማውን አልሰማም። ግን የሰማ ተብሎ የሚባልበት አጋጣሚ አለ። ለምሳሌ ሀገር ላይ የተሰራጨ ወሬ ነው፣ እከሌ የእከሌ ልጅ ነው ይባላል። ሀገር ላይ የተሰራጨ ነገር ካለ ያንን ሰው ፊት ቆሞ ቃዲም ቢጠይቀው ዳኛም ቢጠይቀው ይሄ ሀገር ላይ ተሰራጭቶ ሰምተናል እንደዚህ ብሎ ማለት ይችላል። እንደ ሀገር ላይ ሁሉም የሚያውቀው ጉዳይ ነው፣ ተሰራጭቶ ሁላችንም የሰማነው ጉዳይ ነው ብሎ ሊል ከሆነ ማለት ነው። አማ ዝም ብሎ ከሰውዬው ያልሰማው ዝም ብሎ ሰምቻለሁ ብሎ ማውራት፣ ያላየውን አይቻለሁ ብሎ ማውራት ይሄ አደጋ ነው። አላህ ሐታ በእናት በአባት እንኳ ቢሆን በዘመዶቹ ላይም ቢሆን ሐቅን መመስከርን ነው አላህ ያዘዘው ማለት ነው። ውሸት መመስከር አይቻልም። ወላ ኢማኑል ካዚባ ውሸተኛ መሐላዎችም እንደዚሁ ትላልቅ ከሚባሉ ወንጀሎች ነው ይላል። ውሸተኛ መሐላ የሚባለው ይሄ ብዙ ጊዜ ንግድ አካባቢ ላይ የሚበዛ ነው። ምን ይላል ነጋዴው ሲሸጥ፣ ወላሂ በዚህ ነው ያመጣሁት ይላል። እሱ በዚህ አላመጣም። ወላሂ ይህን ያክል ተሰጥቶኝ ነበር ይላል፣ አልተሰጠውም። ወላሂ ይሄ ዕቃ የዚህ ሀገር ምርት ነው ይላል፣ የዛ ሀገር ምርት አይደለም። የመሳሰለ እንደዚህ ከሆነ ይሄ ምን ይባላል? ውሸተኛ የሆነ መሐላ ይባላል። ይሄ ትልቅ ወንጀል ነው። የአላህን ስም ጠርቶ ለሽያጭ ዓላማ ሊያው ይህን ያህል ተብሎ ለሚባል ዓላማ አይደለም። ለዱንያ ብሎ የአላህን ስም ጠርቶ መዋሸት ሲጀመር መጀመሪያ ራሱ የአላህ በሐቅ ራሱ አላስፈላጊ ነው። ወላሂ ማለት ሽያጭ ላይ በሐቅ ራሱ አያስፈልግም። ለምን ዱንያ ነው፣ የአላህን ስም የምታነሳበት አይደለም። ምናልባት ሰውየው እንደው አላምን ብሎ ሲያስቸግርህ ለመግለጽ ካልሆነ በስተቀር ማለት ነው። እዛ ውጪ ወላሂ ወላሂ ብሎ መሸጥ ማጣፈጥ ንግድን በወላሂ በጣም ትልቅ ጥፋት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላሰቱ ላ ዩከልሙሁም አላህ፣ ሶስት ሰዎች አላህ አያናግራቸውም የቂያማ ቀን ይላሉ። ወላ የንዙሩ ኢለይሂም፣ ወደ እነሱ አይመለከቱም። ወላ ዩዘኪህም፣ ከሰሩት ጥፋት አያጠራቸውም። ወለሁም ዐዛቡን አሊም፣ ከባድ አሳማሚ ቅጣት አላቸው። ማን ነው ከነዚህ ሶስት ሰዎች ሲባል አልሙነፊቁ ሲልዓተሁ ቢልሐሊፍ ልካዚብ፣ በውሸተኛ መሐላ የእሱን ሸቀጡን የሚያሻሽጥ የሚያጓድ ይሆናል። የእሱን ሊሸጣት የፈለገውን ነገር በውሸተኛ መሐላ ወላሂ ወላሂ እያለ በዚህ የሚያሻሽጥ የሆነ ሰው አላህ የቅያማ ቀን እንደማያየው ሰው ነው። በረሕመት አይኑ አያየውም፣ ከሰራው ስራ አያጠራውም። አላህ እኮ አፉ ይላል፣ እሱም ግን ከሰራው ስራ አያጠራውም። ዐዛበን አሊም አለለት ይላል እና ከባድ ነው ማለት ነው። አላህ ቁርአን ላይ ወላ ተጅዐሉ ላህ አላህን አታድርጉት ዑርደተን ሊአይማኒኩም ለመሐላችሁ የተጋለጠ አታድርጉት፣ ዝም ብላችሁ የምትምሉበት አታርጉት ይላል። ሙተጀሪዕ መሆን የለበትም አንድ ሰው በዚህ ጉዳይ ላይ።
የሆነ ደፋር ለመማል ፈጣን መሆን የለበትም። ይሄ በተለያዩ ጉዳዮችም ጭምር ነው። አንዳንዱ ሰው ወላሂ የሚልበትን ቦታ እንኳ አያውቅም። ዝም ብሎ ስለ ተራም ነገር እያወራ ወላሂ እንደዚህ ሆኖ፣ ወላሂ እንደዚህ ሆኖ በመሀል ማለት ወላሂ ዝም ብሎ በቀላል አይነሳም። የአላህ ቃል የአላህ ስም ዝም ብሎ እንደ ሁለት ነጥብ የስርዓተ ነጥብ ዝም ብሎ በቃ በየቃሉ መሀል ወላሂ ወላሂ ሄደን ነበር፣ ወላሂ መተን ነበር፣ ወላሂ በልተን ነበር፣ ወላሂ ወጥተን ነበር፣ ወላሂ ገብተን ነበር፣ ወላሂ እንደዚህ ይሄ ቆሻሻ ነው ማለት ነው። እንደዚህ ያለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሶስት ጉዳዮች ብቻ በአላህ እንዲምሉ ቁርአን ላይ መጥቷል። እሱም ሶስቱም የቅያማ ጉዳዮች ሰዎች የሚያስተባብሏቸው ጉዳዮች ስለሆኑ ቁል ኢ ወረቢ ኢነሁ ለሐቅ፣ አዎ በጌታ የሆነብኝ እሱ ሐቅ ነው በላቸው። እንዲህ እንዲህ ተብሎ ሶስት ቦታ ቁርአን ላይ መጥቷል። ይሄ ማለት አላህ ምን እያስተማረን ነው? መሐላ የምንምለው በጣም ሰዎች ለመቀበል የሚያስቸግራቸው ቦታ ላይ አንቀበልም ብለው የሚተናነቁም ቦታ ላይ የሚያስቸግሩ ቦታ ላይ ወላሂ ይባላል። ተቁላህ አለዚ ተሳአሉነ ቢሂ ወልአርሓም የምትተማመንበት የምትጠያየቅበት ቦታ ላይ ነው የአላህን ስም የምታነሳው። ከዛ ውጪ ዝም ብሎ የአላህን ስም ማንሳት ተገቢ አይደለም። እሕፈዙ አይማነኩም መሐላችሁን ጠብቁ ይላል። መሐላ ከመጠበቅ አንዱ ምንድን ነው? የአላህን ስም መሐላን ያለ ቦታው አለማዋል ነው አንዱ። المهم ይሄ እንደዚህ ሆኖ ሳለ በውሸትስ ደግሞ መማል ውሸት ነው። ዋሽቶ መማል በውሸት ይሄ ደግሞ ከባድ ወንጀል ነው። ሚን ከባኢር ዙኑብ ከሚባሉት የአላህን ቁጣ ከሚያመጡ ነገሮች ነው ማለት ነው። አንዳንዱ ሰው እስልምና የሚመስለው በቃ ሰላት ከሰገደ በቃ እስልምና ጨርሷል፣ በውሸትም ቢምል በቃ ምንም ችግር የለም በሱ እንደዚህ አድርጎ ያስባል። እና ይሄ ትክክል አይደለም፣ ትልቅ ጥፋት። እንደው ሙስሊምነቱ ሙስሊም ነህ እንዴ ተብሎ ሊጠረጠር የሚገባው አንድ ሰው ከሰላቱም ባለፈ ባለው ከሰዎች ጋር ባለው ግንኙነት በአላህ በመማሉ ጠንቃቃ ሲሆን፣ በአላህ የሚምልባቸው ቦታዎች በጣም ይሄው ውስን ቦታዎችና በቃ ሰዎች አይቀበሉኝም ብሎ ባለው ቦታ ሲሆን፣ ሳይዋሽ ሲቀር ምን ሲል አማና ሲጠብቅ አንተ ሙስሊም ነህ እንዴ መባል እንደዚህ ነው ያለበት። በስነ ምግባሩ ጥሩነት ምክንያት ማለት ነው። አማና በመጠበቁ ምክንያት ሙስሊም ነህ እንዴ፣ እነዛ ሙስሊሞች ናቸው እኮ አማና የሚጠብቁት፣ እንደዛ አይነት ነው መባል ያለበት። ከዚህ በፊት ሀገራችን ላይ የነበረው ማለት ነው። አሁን ላይ እየጠፋ ነው፣ ታሪክ እየሆነ ነው። በእርግጥ ከውጭም ስራ አለ፣ ከውስጥም ስራ አለ። ይሄ እንዲሆን ማለት ነው። ከውጭም ስራ አለ። ሙስሊሞች ኻኢኖች ናቸው፣ ከዳተኛ ናቸው ተብሎ መጀመሪያ እንዲወራ አድርገዋል። ይሄንን ካደረጉ በኋላ ደግሞ ኻኢን እንዲሆኑ ሰው እኮ መጀመሪያ ስሙን ታጠፈዋለህ፣ ሌባ ነው ትለዋለህ። ከተባልኩ አይቀር ብሎ ደግሞ ይገባል። ግማሹ የገባውን ደግሞ እያሳዩ ምን ያደርጋሉ? ይኸው ኸድር እንትና ተብሎ ይኸው እንደውም እንደዚህ ይሰራል፣ መሐመድ ተብሎ እንደዚህ ይሰራል፣ ጀማል ተብሎ እንደዚህ ይሰራል። ከዛ ማስረጃ ያመጣሉ ማለት ነው። ዞሮ ዞሮ በሁለት በኩል ነው ጥፋቸው ያለው። በካፊሮች በኩል ሙስሊሞች በአማና በስድቅ በታማኝነት በእውነተኝነት የሚታወቁ መሆናቸውን ይሄንን መጀመሪያ ያውቃል። ይሄንን ለማጥፋት ከባድ ስራ ሰርተዋል እነሱ። ይሄንን ከባድ ስራ ደግሞ ተቀብሎ እውነታችሁን ነው እኛ ያለን ውሸተኞች ብሎ የወጣ ደግሞ አንዳንዱ ማለት እንደ ማስረጃ ይሆንላቸው ለነሱ እንደ ጥሩ ሊጠቅሱት የሚችሉ ሰው ይሆንላቸዋል። ዞሮ ዞሮ ይሄ ሙስሊሞችን ስማቸውን የሚያስጠፋ መጥፎ ነገር ነውና ከዚህ አይነቱ ነገር ሙስሊሞች መታቀብ አለባቸው። አንድ ሰው ሁለት ሰው እየታቀበ በሄደ ቁጥር ሰው እየጠራ ይሄዳል። ድሮ ብዙ ገንዘብም ሆኖ ሰው ከመለሰ ምንም በቃ አማና ሙስሊሞች የታወቁ ናቸው። ሙስሊም ስለሆነ መለሰ ነው የሚባለው።
ዛሬ ግን ትንሽም ነገር ከመለሰ ኧረ እሱ ጎበዝ ነው ይባላል። ማን ይመልሳል በአሁን ዘመን እንጂ ሙስሊም ስለሆነ ምናምን ተብሎ የማይባልበት ሁኔታ ነው የደረሰው ማለት ነው። ይህም አማና ምን ያህል እንደቀለለ ነው የሚያሳየው። ወኢዛኡል ጃር ከትላልቅ ወንጀሎች ውስጥ ጎረቤትን አዛ ማድረግ ነው። ከዚህ በፊት አዳቦች ላይ አንስተናል። ከአዳቦች አንዱ ምንድነው ብለን ነበረ? ከጎረቤት ጋር ጥሩ ሁስኑል ጀዋር ነው ያለ። ይሄ ደግሞ ከክፋት ከትላልቅ ወንጀሎች ውስጥ ጎረቤቱን አዛ ማድረግ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን ወላሂ ላ ዩእሚን ወላሂ ላ ዩእሚን፣ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም። ማን ነው ብለው እንግዲህ እየጠበቁ ነው ሰሐቦቹ። ቂለ መን ያ ረሱላላህ፣ ማን ነው የአላህ መልእክተኛ ሲሏቸው ምን አሉ? አለዚ ላ የእመኑ ጃሩሁ በዋኢቀሁ፣ የእሱን ክፋቱን ጎረቤቱ የማያምነው ሰው። አሁን እኔ ይሄን ቤት ትቼ ብሄድ ቢያቃጥለውስ፣ ይሄን ቤት ትቼ ብሄድ ቢያዘርፈኝስ፣ ቢዘርፈኝስ፣ ይሄን ቤት ልጆቼን ትቼ ብሄድ ልጆቼን እዛ ገደል ቢጨምርስ፣ ልጆቼን ቢገልብኝስ፣ እንዲህ ቢያደርግብኝስ፣ ይሄ ሰው ሲህር ቢረጭብኝስ፣ ቢያደርግብኝስ፣ እንዲህ ቢያደርግብኝ እየተባለ የሚጠረጠር ሰው ወላሂ አላመነም። ለምን ይሄ እንዲህ የሚጠረጠር ያክል አዛና ሸር ይዞ ከጎረቤቱ ጋር መቀመጥ ይህን የሚያህል ጥፋት የለምና ማለት ነው ባዕደ ሽርክ ቢላህ። ስለዚህም ትላልቅ ከሚባሉ ወንጀሎች ውስጥ እንደዚህ አላመነም ብለው ነብዩ ሰለላሁ ዐለይሂ ወሰለም ማለት ድረስ ያደረሳቸው ይሄ ጎረቤት ላይ መጥፎ መሆን ነው። እንግዲህ ሰው በሰሐቦቹ ጊዜ ጎረቤት ራሱ ይመርጡ ነበር። አሁንም ታዲያ እኛም እንደዛው ነው። ምርጫ ካለን የምንሄድበት ቦታ ምርጫ ካለን ቤቱንም እንደው ለመግዛት አላማ ሲኖረን ከዚህ በኩል ማን ነው ያለው? ሙእሚን ሰው ነው፣ ጠንካራ ሰው ነው፣ በኢማኑ ላይ ደህና ነው፣ በስነ ምግባሩ። በዚህ በኩልስ በቃ እዚህ ቦታ ላይ ውድ ቢሆንም እዚህ ቦታ ብገዛ ይሻለኛል ማለት ነው። ይሄ ሰሐቦቹ ያመጡት መንገድ ነው። ሰሐቦቹ እንደዚህ ያደርጉ ነበር። ጎረቤት የሚወደድ ነገር ጎረቤት ጥሩ ጎረቤት ሲሆን ለምን ተንታጊ የሆነ ጎረቤት አለ የማይለቅ ከጎን ይመጣና አዛ ነው በወጣህ በገባ ቁጥር እሱን ታስባለህ። ምን ያደርግ ይሆን? ምን ያመጣ ይሆን? ምን ይል ይሆን? ምን ይፈጥር ይሆን? እንደዚህ የሚባልበት ነው። አላህ ይጠብቀን። ቃለ ረሒመሁላህ አላህ ይዘንለትና ወዙልሙ ናሲ ሰዎችን መበደል ይላል። ፊ ዲማኢ ወልአምዋሊ ወልአዕራድ ከከባኢር ከትላልቅ ወንጀሎች ውስጥ በደም ሰዎችን መበደል፣ በገንዘብ ሰዎችን መበደል፣ በክብር ሰዎችን መበደል ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ እንደሳቸው የሰው ልጆችን ደም የጠበቀ የለምና እንደ አላህ መልእክተኛ ኢነ ዲማአኩም ደመዎቻችሁ ወአምዋለኩም ገንዘቦቻችሁ ወአዕራደኩም ክብሮቻችሁ ዐለይኩም ሐራም በእናንተ ላይ ሐራም ናቸው። ማንም የማንን ደም ማፍሰስ አይችልም። ማንም የማንን ገንዘብ መንካት አይችልም። ማንም የማንም ክብር ላይ መረማመድ አይችልም። ከሑርመት የውሚኩም ሀዛ ልክ እንደዚች ቀን ክብደት ሐጀተል ወዳዕ ጊዜ ነው የተናገሩት። ይሄ ፊ በለዲኩም ሀዛ በዚህ ሀገራችሁ በዚህ ሀገር መካ ማለት ነው። ፊ ሸህሪኩም ሀዛ በዚህ ወራችሁ ዝልሕጃ ዝልሕጃ ምን ያህል የተከበረ ወር ነው። መካ ምን ያክል የተከበረች ሀገር ናት። ይሄ ቀን ደግሞ የዓረፋው ቀን ምን ያክል የተከበረ ቀን ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን የተናገሩበት ልክ እንደዚህ ቀን፣ ልክ እንደዚህ ወር፣ ልክ እንደዚህ ሀገር ክብደት የከበደ ነው። ምን የሙስሊም ደም፣ የሙስሊም ክብር፣ የሙስሊም ገንዘብ ብለዋል። ኩሉ ሙስሊም ዐለ ልሙስሊም ሐራሙን ደሙሁ ወማሉሁ ወዕርዱሁ ይሄንን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ለዛ ነው አንድ ሰው ወደ እብን ዑመር መጣ። ምን አለ? ዕልምን ሁላ ጻፍልኝ አለ። አንዲት እንግዲህ የሆነች መጻፊያ ላይ ዕልምን በአጠቃላይ ጻፍልኝ አለ። ከዛ በኋላ አብዱላህ ብን ዑመር ምን አሉት? ኢነ العلم ከቲር፣ እውቀትማ ብዙ ነው፣ ነገር ግን ولكن إن استطعت أن تلقى الله خفيف الظهر من دماء المسلمين من دماء الناس፣ ከሰው ደም ጀርባህን አጽድተህ ከአላህ ፊት መቆም ከቻልክ የማንም ደም በቀጥታም ይሁን በተዘዋዋሪ የማንም ደም የነካህ ሰው ሳትሆን ጸድተህ ከሰው ደም ከአላህ ፊት መቅረብ ከቻልክ፣ خميص البطن من أموالهم ከሰው ገንዘብ ደግሞ ሆድህን ባዶ አድርገህ የማንንም ገንዘብ ሳትበላ ሳታጭበረብር ሳትሰርቅ ሳትዘርፍ ከሰው ገንዘብ ደግሞ ሆድህን ባዶ አድርገህ كاف اللسان عن أعراضهم ከሰዎች ክብር ምላስህን ይዘህ ቆጥበህ ከአላህ ፊት መቅረብ ከቻልክ ላዚመን ሊአምሪ ጀማዓቲህም የሙስሊሞችን ጀማዓ ደግሞ የያዝ ከሆነ ሙስሊሞችን በታኝ ሳትሆን ሙስሊሞችን በሐቅ ላይ ሰብሳቢ ሆነ ሙስሊሞችን ሐቁ ላይ እንዲሰባሰቡ አድራጊ ሆነ ይህንን የምትችል ከሆነ ፈፍዐል አድርግ አሉት። ዕልም አብዛኛው በዚህ ይገለጻል ማለታቸው ነው። ዕልምን ሁላ ጻፍልኝ ነበር ያላቸው። ዕልም አብዛኛው እና العلم ከሲር ዕልም የሚባለው ብዙ ነው፣ ግን በዚህ ልትወጣው ትችላለህ። አብዛኛውን አወቀ ማለት የሚቻለው በዚህ ነው። እንግዲህ ሰውየው ምን ሲያደርግ ከሙስሊሞች ክብር ምላሱን ያዝ፣ ከሙስሊሞች ገንዘብ ሆዱን ማራቅ። ከሙስሊሞች ሲባል እንደው ብዙ ግንኙነታችን ከሙስሊም ስለሆነ ነው እንጂ ከሰው ሁሉ የሰው ገንዘብ አይቻልም። የሰው ገንዘብ ዝም ብሎ መብላት፣ ከሰው ገንዘብ ሆዱን ማራቅ፣ ከሰው ክብር ከሙስሊሞች ክብር ምላሱን መቆጠብ፣ እንዲሁም ጀርባውን ተያያዥነትን እኮ ነው። ጀርባ ማለት ተያያዥነት፣ ከሰው ደም ተጠያቂነት ራስን ማጽዳት፣ ማንም ከማንም በማንም ደም የሚጠየቅ እንዳይሆን ከአላህ ፊት መጣር ማለት ነው። መሸሽ፣ ሰዎች ፊትና ውስጥ ሊከቱት ሲሉ መሸሽ፣ ፊትናን መሸሽ ነው የሚያስፈልገው። ወደ ፊትና የሮጠ ሰው ፊትናም ወደ እሱ ትሮጣለች። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ወደ ፊትና የተነሳ ጊዜ የተቀመጠው ከቆመው ይሻላል ይላል። እየሮጠ ካለው ቀስ ብሎ የሚሄደው ይሻላል። ወደፊት ቀስ ብሎ ከሚሄደው የቆመው ይሻላል። ከቆመው የተቀመጠ ይሻላል። ፊትና ላይ ዞር ነው የሚባለው እንጂ ፊትና ላይ ፊት ፊት አይኬድም ማለት። ፊትና ላይ ፈተና ነገር ሲመጣ ፊት ፊት አይኬድም። من تشرف لها فاستشرفوا ብቅ ሲል ውስድ ነው የምታደርገው ፊትና። ስለዚህ እንደዚህ ያሉ ቦታዎች ላይ ደም ንክኪ ያለው ሰው ደም ያለ ሐቅ የሚፈስበት፣ የሰው ክብር ዝም ብሎ የሚነካበት፣ የሙስሊሞች ጀማዓ የሚፈራረስበት ያለምንም ጥቅም ማለት እንደዚህ ያለ ነገር የሚሆንበት ሁኔታ ላይ በጣም ጥንቃቄ ማድረግ አስፈላጊ ይሆናል። የሚቀጥለው እናየዋለን ኢንሻአላህ። نعم. قال رحمه الله وشرب المسكر አስካሪ መጠጥን መጠጣት። ሙስኪር የሚለው በመሰረቱ አስካሪ ማለት አስካሪ፣ ሹርብ ማለት መጠጣት ነው። እንግዲህ ሹርብ ሲል ኸምርና ሌላም እንደዚሁ አደንዛዥ ነገሮች ይገቡበታል። አቅልን የሚያስወግዱ ነገሮች ኸምር አረቄ በለው ጠጅ በለው ይሄ ደግሞ ምንድነው ጠላ በለው ቢራ በለው እነዚህ ኡሙል ኸባኢስ ናቸው። በጥቅል ስማቸው ኸምር ነው የሚባሉት። ዛሬ ላይ እንግዲህ ኸቢስነቷን ለመካድ ወይም ደግሞ ወደ ጎን ለማድረግ አዳዲስ ስም ይወጣላታል። ኸምር አዳዲስ ስም ይወጣላታል። አዳዲስ ስም መውጣቱ ኸምርን ኸምርነቷን አይቀይርም። እሷ ኡሙል ኸባኢስ ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩ የቆሻሻ ነገር በአጠቃላይ እናት ናት። የሸር በአጠቃላይ መጀመሪያ ናት። ሰውን አገድ የሚያደርገው አእምሮ ነው። አእምሮን ማስተኛት የቻለ ነገር፣ አእምሮን ማስወገድ የቻለ ነገር ደግሞ ብዙ ጥፋቶችን ነው ከጀርባ ይዞ የሚመጣው ማለት ነው። ሰው በአእምሮ ነው የሚጎተተው። አእምሮ ወደ ኋላ ከሆነ ጎታች ሳይሆን ተጎታች ተሳቢ ከሆነ መሪ የሌለው ተሳቢ ማለት ነው። አሁን ተሳቢው ከፊት ከኋላ ደግሞ ሰውየው ሆኗል። ዝም ብሎ እንግዲህ ወደ ፈለገበት እንዲያ እንዲህ እያለ መሄድ ነው። ያው በሰውነቱ ሰውየው እንዲህ እንዲህ እንደሚለው በአስተሳሰቡም እንዲህ እንዲህ ነው የሚለው። ሰውነቱ ራሱ አቅቶት ወዲያ ወዲህ ሲልፈሰፈስ እናየዋለን አይደል? ልክ እንደዚህ ውስጡም እንደዚሁ አንዴ ወደ ዚና ሲለው ወደ ዚና ይሄዳል፣ አንዴ ደግሞ ወደዛ ሲለው ወደዛ ይሄዳል። እንዲህ እያለ የማያተራምሰው ነገር የለም። ኸምር የሚጠጣ ሰው የማያተራምሰው ነገር የለም። ኸምር የጠጣ ሰው ሰው ሊገል ይችላል። እንደገደለ ግን የሚያስተውለው መቼ ነው? ሲመለስ ነው። ወይኔ የገደልኩት ብሎ ጠዋት ደግሞ ለቅሶ ቤት ሊመጣ ይፈልጋል። እሱ ሰው ባይኖርበትና ባይዘው ማለት ነው። ለምን እሱ ማታ በምን እንደገደለው ለምን እንደገደለው በምን እንደገደለው ለምን እንደገደለው አያውቅም፣ አቅል ስለሌለ። ስለዚህ እቺ ኡሙል ኸባኢስ ናት። ሰውን እንዳያስተውል ስለምታደርግ ሰው ሊገል ይችላል። ኸምር የጠጣ ሰው ዚና ሊያደርግ ይችላል። ዚና በእናቱ ላይ ሊያደርግ ይችላል። ዚና በእህቱ ላይ ሊያደርግ ይችላል። ዚና በልጁ ላይ ሊያደርግ ይችላል። ብዙ ኸምር የሚጠጡ ሰዎች ላይ እንደሚስተዋለው ይሄ በግልጽ የሚታይ ነው። ይሄ ለካፊሮቹ አዲስ አይደለም፣ እነሱ ለምደውታል። ያው ሁሉም ጠጥቶ ስለሚያድር ማለት ነው። ቤታቸው ውስጥ የማይጠጣ ስለሌለ ያው ልጅ ልጁም ውጭ ውጭ ነው እንጂ የማይጠጣው ቤት ውስጥ ይፈቀድለታል። ጠጥቶ ነው እንደፈለገ የሚለፋደደውና የዛ ጊዜ ማን ከማን እንዳደረ አይታወቅም። አልሙሂም እንዲህ ያሉ ብዙ የሆኑ ቆሻሻ ነገሮችን የሚያመጣ ነው። አቅል ስቷል ሰውየው። ኸምር እኮ ኸምር የተባለው ኸመራ ማለት በአረብያው ደበቀ ወይም ደግሞ ሰተረ ማለት ነው። ኸምር የተባለው አእምሮን ድብቅ ያደርጋል፣ አእምሮን ይሰትራል ወይም ይጋርዳል። አእምሮ ከተጋረደ ሰውየው ምንድን ነው አሁን በቃ ምንም ለሱ የትኛውም ጥፋት ጥፋት መስሎ ስለማይታየው ፈለገውን ይሰራል ማለት ነው። ከሰው መጣላት ከመጣላት ነው። የፈለገውን ነገር ሆድ ያባውን ብቅል ያወጣዋል እንደሚባለው የፈለገውን መናገር ቢፈልግ ደግሞ እንደዛው ይናገራል። የፈለገውን እዛ መጣላት መጣላት ነው፣ መግደል መግደል ነው፣ ዚና ማድረግ ዚና ማድረግ የፈለገውን ነው። እንደዚህ ያለ አስቀያሚ ነገር። وقال رحمه الله ولعب القمار ቁማር መጫወት وهو الميسر መይሲር የሚባለው እሱ ነው። ይሄም እንደዚሁ ከትላልቅ ወንጀሎች ነው ይላል። ይሄ ቁማር የሚባለው المخاطرة بالأموال ነው። ገንዘብን አደጋ ላይ ይመጣል፣ ወይ አግኝ ይሆናል ወይ ከሳሪ ይሆናል። እና በቁማር የሚገኝ ገንዘብ ቢገይር ሐቅ ያለ ሐቁ የተገኘ ገንዘብ ነውና ወንጀለኛ ነው ሰውየውን የሚያደርገው። ከቁማር ውስጥ የሚገባው ሎተሪ የሚሉት ሎተሪ ቁማር ነው። ለዛ ነው እንደው አሁን አሁን ከጠፋ አላውቅም እንጂ ድሮ እንኳን በሚዲያ ሲቀርብ ህጋዊ ቁማር ነው የሚለው። ህጋዊ ቁማር ህጉ አረቀቀው ፈቀደው እንጂ ቁማርነቱ አልተሳተም ማለት ነው። ይታወቃል። ቁማር ነው። ሰውየው አንድ ብር ትንልና ይፍቃል።
ወይ ያገኛል ወይ ደግሞ ያጣል። ቁማር የምንለው ነገር ወይ ማግኘት ነው፣ ካወጣህበት በላይ ማግኘት በአንዴ፣ ወይ ደግሞ ሙሉ ለሙሉ ማጣት። እና ይሄ ሙኻጠራ ቢልአምዋል ነው፣ ገንዘብን ወደ አደጋ መውሰድ ነው። በሸርዕ በኩል ዞሮ ዞሮ ይከለከላል። ቁማር የተባለ በየትኛውም መንገድ ይከለከላል። የህግ ሽፋን ይሰጠውም አይሰጠውም ቁማር የተከለከለ ነው። ስለዚህ ሎተሪ ይከለከላል በሸሪዓችን። ከሎተሪ ውስጥ የሚገባው ይሄ ቴሌ የሚልከው ይሄንን እንትን መቄዶንያ ነው ምንድን ነው? ይሄንን እንደዚህ ካረክ ቤት ታገኛለህ። እንደዚህ ይሄ ሎተሪ ነው። ዞሮ ዞሮ ቁማር ነው፣ አይቻልም። በዚህ እንደው ጀግና የሚባል አንድ የሰማነው ትናንት ነበረ። የሆነ ሀገር ነው። በስንት አመት ነው የነሱ ብሔራዊ ሎተሪያቸው እንትን የሚለውና በጣም ብዙ ሚሊዮን ነው። በጣም ብዙ ሚሊዮን ነው። እሱ ሎተሪውን ከፋቀ በኋላ ሐራምነቱን ተራ ሰው ነበረ ዝም ብሎ ከፋቀው በኋላ ደህና ጣሊበል ዒልም ሆነ፣ ሸሪዓውን የተገነዘበ ጠንካራ ሰው ሆኗል። በኋላ ሎተሪው ሲመጣ ለእሱ ነው የወጣው ሲሉት አልፈልግም ማለት ነው። ያ ሁሉ ገንዘብ ማለት ነው፣ ሀገር የሚቀይር ገንዘብ። እንደዚህ ያለ ጀግና ሰው ተገኝቷል በዚህ ዙሪያ። አልሙሂም ቁማር من أكل الأموال بالباطل ነው፣ በባጢል ገንዘብን መብላት ነው እና አይቻልም በሸሪዓችን። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ይሄ ነው። አንዳንዴ ሰዎችን ለመደገፍ ብሎ ሰዎች ይህንን መስመር ይዘረጋሉ። እንደዚህ እኔ መቄዶንያ ምን እንደሆነ አላውቅም። በነገራችን ላይ የሆነ የካፊር እንትን ይመስለኛል፣ የእርዳታ ድርጅት ነው የካፊሮች የኦርቶዶክሶች ይመስለኛል። ይህም ባለፈው የሁለቱ ኦርቶዶክስ ቤተክርስቲያን ትላልቅ ቀሳውስቶች ሁለቱ ማለት ነው፣ ውጭ የነበረው እና እዚህ የነበረው ሲኖዶስ የሚባለው እነዛ ሁለቱ ሲቀላቀሉ መድረክ ላይ ሲያስተዋውቁ ነበር። አሁን እዛ ቦታ ላይ በእነሱ መድረክ መተዋወቁ ምንነቱን የሚያሳውቅ ይመስለኛል። ወላሁ አዕለም። ዞሮ ዞሮ ያም ሆነ ይህ መርዳት ከፈለገ አንድ ሰው የሚረዱ ሰዎች በአካባቢው ብዙ አሉ። መርዳት ከፈለገ አሁን መሰለን እዚህ ካለ እዚህ ሀይታሞች የሉም፣ በአጠገቡ ብዙ የተቸገሩ ሰዎች የሉም። ይሄንን አልፎ ሄዶ ሰው ለርዳ ብሎ ይላል እና የማይሆን ነገር ነው። ራሱ እንኳን አይደለም ሰው ቆም ብሎ ካሰበ እንኳን አይደለም እንደዚህ ለማያውቀው ለምን እንደሚያውሉት ለማያውቃቸው ሰዎች ብር መስጠት ይቅርና በቁማር መልኩ መሆኑ ሌላ ችግር፣ ሌላ ትልቅ ወንጀል። የሰዎቹን ሐቂቃ ሳያውቅ ደግሞ ለምን እንደሚያውሉት ሳይገነዘብ እነዚህ ሰዎች ምንድን ናቸው? ዓላማቸው ምንድን ነው? ምናልባት በራስህ ገንዘብ እኮ ራስህን እኮ መስጊድህን ሊያፈርሱልህ ይችላል። ስለዚህ ይሄንን ሳይገነዘብ ደግሞ ማድረግ ሌላ ጣጣ ነው። ስለዚህ ነገሮችን በዚህ አይነት ተረጋግቶ ማየት ተገቢ ነው። ሲሆን ደግሞ ጽድት ያሉ የእርዳታ ምንም አይነት ግንኙነት የሌላቸው ሌላ ተልእኮ የሌላቸው ብዙ ጊዜ ተልእኮ የሌለው ነገር የለም። ማወቅ ያለብን እኛ ሙስሊሞች የራሳችን ተልእኮ አለ። እኛ ማስፋፋት የምንፈልገው ነገር አለ። ሌላውም ሊያስፋፋው የሚፈልገው ነገር አለ። ያለ ተልእኮ ዝም ብሎ የሚንቀሳቀስ ነገር አለ ብሎ ማለት የዋህነት፣ ያለ ተልእኮ የሚንቀሳቀስ ነገር አለ ብሎ ማለት የዋህነት ነው። እና እንደዚህ ዝም ብሎ የሚንቀሳቀሱ አካላት እኛ እንደምናስበው ቀላል ድርጅቶች እንዳይመስሉን ጥንቃቄ ያስፈልጋል። ሙስሊሞች አካባቢያቸው ያለውን ነገር ነው ማጠናከር ያለባቸው፣ የሚያውቁትን የሚያምኑበትን እዛ አካባቢ ያለውን ሸይጣን የሚያምኑበትን ሐቂቃ አይናቸው ላይ ያለውን ያስክዳቸዋል።
ለዛ ነው እኮ አሁን ለመስጊድ ሲባል ለምን ሲባል ሰው ሊሳነፍ ይችላል። የሆነ ሰው ግን ገሪብ ነው፣ እሱ ሲያወራ በጣም እንትን ይለናል፣ ይመስጠናል። መጥቶ ሲጠይቀን ልንሰጠው እንችላለን። ከሄደ በኋላ ይጸጽተናል። ለምን በኋላ ላይ ስናጣራ ኋላውን መጥፎ ይሆናል። የምናውቀውን ሐቂቃ ሸይጣን ያሳንፈናል። እዚሁ የምናውቀው እኮ ሐቂቃ ለመስጊድ ከተባለ ለሌላ አይውልም። በቃ ለመስጊድ የሚውለው እዚህ ጋር ያለውን ሐቅ 100% ያለውን ሐቅ ሸይጣን ይሸፋፍንብናል። በጣም በተብለጨለጩ ቃላቶች እንድንበላ ያደርጋል ማለት ሸይጣን። ይሄ ሸይጣን ስራ ነው፣ ማወቅ አለብን። አጠገባችን ያለውን ኸይር ነው ማጠንከር ያለብን። አጠገባችን ያለውን ኸይር ካጠነከር ነው አጠገባችን ኸይር ያለው ኸይር እስከ ጥግ መድረስ ይችላል። እኛ ካጠገቡ ካለ አጠገባችን ያለውን ኸይር ከደገፍ ነው፣ አጠገባችን ያለውን ኸይር ከተው ነው ዝም ብለን ለጮኸ ውጪ ላለ ለጮኸ ሁላ የምናጨበጭብ ከሆነ አጠገባችን ያለው ኸይር እየተዳከመ ሄዶ ይወድቃል። እኛ የምናስበውም ከኋላ ያለው እዛ ጋር ከሩቅ ያለው ደመና የበጋ ደመና ይሆናል፣ አይዘንብም። ስለዚህም አጠገባችን ላለው ኸይር እያየነው ላለው 100% እርግጠኛ ለሆንበት ጉዳይ ለዛ ነው በጣም ትኩረት የምንሰጥበት። በጣም ትኩረት የሚሰጠው አጠገባችን ላለው ኸይር ነው መሆን ያለበት። እስቲ የሚለምኑ ሰዎች ነው አብዛኞቹ ምን አይነት ሲፈት እንዳላቸው ማለት ነው፣ ምን አይነት ባህሪ እንዳላቸው፣ ምን አይነት ሁኔታ እንዳላቸው፣ ውሸተኝነታቸው ከላያቸው ላይ እንዴት እንደሚነበብ ማለት ነው። እና በደንብ ትኩረት መስጠት ያስፈልጋል። ወልጊባ፣ ጊባ ማለት ሰው ማማት ማለት ነው። ማማት የሚባለው ሰውየው ሲነጠል ነው። ልብ በሉ እዚህ ላይ ለምሳሌ እኔ የማውቀው የሆነ ሰው ይኖራል። ለእናንተ ስሙን አልነገርኩም። እሱን የምታውቁበትን ምልክቶች አልነገርኩም። የሆነ ሰው ብዬ ተናገርኩ። ህሜት አይሆንም። እንደዚህ ያለው ነገር ተደጋግሞ ሰዎች ላይ ሊከሰት ስለሚችል ነው። የሆነ ሰው ይናገርና ህሜት እኮ አማ ብለው ሰዎች ይላሉና ስህተት ነው። ህሜት የሚባለው ምን ሲሆን ነው? ሰውየውን በሚያሳውቅ ሁኔታ ስንናገር ነው። ሰውየውን በሚያሳውቅ ሁኔታ ስሙ ብለን ወይ ደግሞ የእሱን ባህሪያቶች ተናገረን አጭር ቀላ ያለ ሰው እዚህ ሀገር የሚኖር ምናምን ስንል የዚህ ጊዜ ምን ይሆናል? እየተነጠለ ይሄድና ሰውየው ላይ ስሙን የመጥራት ያክል የማጋለጥ ሁኔታ ነው። አማ ይሄ ባልሆነበት ሁኔታ የሆነ ሰው ተብሎ ትምህርት ቢሰጥ ምንም አይነት ህሜት የለውም። ለማናቀው ሰው ህሜት የለም። ሲጀመር ለማናቀው ሰው ህሜት የለም። ና ህሜት የሚባለው ዚክሩከ አኻከ ቢማ የክራህ፣ በሚጠላው ነገር ወንድምህን ማንሳት ነው ይላል። በሚጠላው ነገር ወንድምህን ማንሳት ነው። በሚጠላው ነገር ሲባል በመልካም ነገር ከሆነ ህሜት አይባልም። መልካም ነገር እያነሳን ሳለ አማችሁት ማለት አይቻልም ማለት ነው። ስለ መጥፎ መጥፎ ሲነሳ ነው ሰውየው በሌለበት አማ ማለት የሚቻለው። አላህ ቁርአን ላይ ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊላችሁን አየማ ይላል። እናም የሚያሙ ሰዎችን ደግሞ ምሳሌ ሰጠ። አዩሒቡ አሐዱኩም፣ አንዳችሁ ይወዳልን አን ያእኩለ ለሕመ አኺህ መይተን፣ የሞተ የሆነ ወንድሙን ስጋውን ሊበላ ይወዳልን? ፈከሪህቱሙ፣ ትጠሉታላችሁ። እና ፈክረሁ አልጊበተ ከዛሊክ፣ ልክ እንደዚሁ ህሜትን ጥሉት። እሱም የበከተ የሆነን የሰው ሬሳ እንደ ዘንጥሎ እንደ መብላት ስለሆነ ይላል። ጊባ አይበቃም። በተወሰኑ መንገዶች ግን ሰውየውን ነጥሎ ስለ ሰው ማውራት የሚበቃበት ሸሪዓ ላይ የፈቀደባቸው መስመሮች አሉ። በተወሰነ መልኩ ያበቃበታል። ያ ተበድሎ ያለ ሰው ለመክሰስ ቢፈልግ ይበቃል። በሸሪዓ እከሌ እንደዚህ አድርጎኝ እንደዚህ አድርጎኝ ብሎ ለሚከሰው አካል መክሰስ ይበቃል። ለቃዲ ሊሆን ይችላል፣ ወይም ደግሞ የእሱን በደሉን ሊረዳለት ወደሚችል አካል መክሰስ ይቻላል።
ይህ አንድ። ሁለተኛው ፈትዋ መጠየቅ የሚፈልግ ሰው አባቴ እንደዚህ እንደዚህ አድርጎኝ ብሎ ቢል፣ እናቴ እንደዚህ እንደዚህ አድርጋኝ ወይም ደግሞ ጎረቤቴ እንደዚህ እንደዚህ አድርጎኝ ብሎ ፈትዋ ለመጠየቅ ከሆነ ይበቃል። ይሄ ነብዩ ዓለይሂ ሰላቱ ወሰላም ብዙ ሰዎች መጥተው የሚጠይቁበት ሁኔታ አለ። ሌላው ሶስተኛው ህብረተሰብን ከችግር ለማዳን ከሆነ ለምሳሌ ቢድዓ የሚሰሩ ሰዎችን በተመለከተ ውስጥ ለውስጥ ላይ እነሱ የቢድዓ እሳታቸውን ሲያራግቡ እነከሌ እነከሌ ተጠንቀቁ፣ እነሱ የሚሄዱበት አካሄድ ትክክል አይደለም ብሎ ማለት ህዝብን ከችግር ማዳን ማትረፍ ነውና በተለይ ዲናዊ በሆኑ ችግሮች ላይ በጣም የተፈቀደ ይሆናል። ሌላው ላወያየን ሰው የምናቀውን ችግር ከመንገር አንጻር ሰው ማማት ይበቃል። ይሄ እንግዲህ እንድትሳነፉ ሳይሆን የሚነገራችሁ ፍትሃዊና ሚዛናዊ እንድትሆኑ ማለት ነው። ሰው በዚህ አይነት በተናገረ ቁጥር ምን እንዳትሉ ሰዋማ እንዳትሉ ማለት እንጂ ቆይ እንደውም እቺ የምትፈቀደው ሳትናገርም እዚሁ ልወሽቃትና ልክተታትና ልማ እንዲባል አይደለም የሚነሳው። ይሄ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም መታ አማክራቸው ነበር። አንድ ሴት እከሌም ጠይቆኛል እከሌም ጠይቆኛል ብላ ስትላቸው እከሌ ያልሽው ሙዓዊያ የሚባለው ጠርተው በስም እከሌ ይሄ ሙዓዊያ የሚባለው ፈሱዕሉኩ ላ ማለ ለሁ ምንም የሌለው መናጢ ነው፣ ሊያስተዳድርሽ አይችልም። እከሌ ያልሽው ደግሞ ፈደራቡ ሊኒሳ ላ የርፈዑ ዐሳሁ ዐን ዓቲቂህ ከትከሻው ላይ በትሩን የማያነሳ ሰው ነው። ዝም ብሎ ተደባዳቢ ጠበኛ የሆነ ሰው ሁል ጊዜ አስታርቆ ልትይ ነው ማለት ነው። ከእሱ ጋር ተኖር አስቸጋሪ ሰው ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አሉ። ሶስተኛው ሰው አነሱና ኡሳማ ይባላል እሱን ብታገቢስ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አቅርበውላት። አሁን ከዚህ የምንረዳው ምንድነው? ለሰዎች መስላሓ ከሆነ ለሰዎች ለዲናቸውም ይሁን ለዱንያቸው መስላሓ ከሆነ በተለይ ያማከሩት ሰው እሱ ባማክሩትም መስላሓ አለው መጠንቀቅ አለብህ ብሎ አንተ ያመንከው የሆነ ሰው መሰላን አቀራርበኸዋል። እሱ ግን ተንኮለኛ ሰው ነው። ይሄንን የሚያውቅ ሰው ይሄ ሰው ተንኮለኛ ሰው ነው ብሎ በማስረጃ መጥቶ ቢመክርህ አማ ይባላል በሸሪዓው ሰዋብ አለው ይሄ ሰው። ለምን አንተን ለማትረፍ ነው እንጂ ነገረህ አንተ ምንም ሊያገኝ አይደለም። ባይሆን ይሄ ሰው ሲነግርህ ምን ያስብበት ሊወጅህላህ ብሎ ይናገር ማለት ለማጣላት ሳይሆን የአላህን ፊት ፈልጎበት አንተን ለማትረፍ ብሎ ይናገር እንጂ ጥፋት የለውም። ስለዚህ ሸሪዓው የፈቀደባቸው መስመሮችም አሉ። እነዛም የተፈቀዱ መሆናቸው መታወቅ መቻል አለበት ነው እዚህ ህሜት የሚባለው ነው። ከዛ ውጪ ግን ሰውን ዝም ብሎ በክፉ ለማንሳት ምንም አይነት መስላሃ በሌለው ሁኔታ ሸሪዓው በሩን ዘግቷል። ህሜት የሚባል ነገር የተከለከለ ነው። በተለይ ይሄ ዝም ብሎ በየሻይ ቡናና የመሳሰለ ሰዎች በተሰባሰቡበት ቦታ ላይ እከሌ እከሌ እያሉ እየጠቃቀሱ አንዱን ቀርጥፈው ሲያበቁ ወደ ሌላኛው፣ አንዱን ቀርጥፈው ሲያበቁ ወደ ሌላኛው እየተላለፉ የሚሄዱበት ይሄ አደገኛ ባህሪ ነው። ያለንን ኸይር ለሰዎቹ ማከፋፈልና መጨረስ ነው። ያለንን ኸይር ለሰዎች አከፋፍሎ መጨረስ ነው የሚሆነውና ይሄ ጥንቃቄ መደረግ አለበት። የአላህ መልእክተኛ ሆይ አሏቸው አንድ ጊዜ እከሌ የምትባል ሌሊት ትቆማለች፣ ቀኑን ደግሞ ትጾማለች። እንግዲህ ይኸው ዓቢድ ናት ማለት ነው። ሌሊቱን ትሰግዳለች፣ ትቆማለች፣ ቀኑን ደግሞ ትጾማለች፣ ሰደቃ ትሰጣለች። ግን ጎረቤቷን በምላሷ አዛ ታደርጋለች፣ ታማለች። እከሌ እከሌ ያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ኸይረ ፊሃ ሂየ ሚን አህሊ ናር፣ እቺ ሴት ምንም ኸይር የላትም የእሳት ሰው ናት አሉ። እንግዲህ ምላሷ ሰው አዛ እያደረገ ሰው እያማች እንዴት ጀነት ትሆናለች? ከመስገዷ ጋር። አሁንም ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ተነሳ አንድ ሴት አለች፣ ዋጅብ ሰላት ብቻ ነው የምትሰግደው። ከዛ ውጪ ምንም አይነት ሰውን አዛ አታደርግም እንደዚህ ተብሎ ሲጠቀስላቸው هي من أهل الجنة እሷ የጀነት ሰው ናት ብለው ነብዩ ሰለላሁ ዐለይሂ ወሰለም አሉ። በምን? ከነሚማ እንደዚህ ወሬ ከማዋሰድና ሰው ከማጣላት ሰው ከማማት በመጥራቷ ሰበብ ማለት ነው። ከዚህ ጎን ለጎን ኪታቡ ያነሳው ነሚማ ነው። ነሚማ የሚባለውን ፈስሯል። ወሂየ አልቃለቱ በይነ ናስ በሰው መካከል ወሬ ማዋሰድ ይላል። ቃላ ማለት ወሬ ማዋሰድ ማለት ነው። ወሬ አዋሳጅና ጠንቋይ ተመሳሳይነት አላቸው በሸሪዓው። ጠንቋይም ወንድም ለወንድም ያጋጫል፣ እርስ በራስ እንዳይግባቡ ያደርጋቸዋል። ባልና ሚስትን ያፋታል። ይፈርቁነ ቢሂ በይነል መርኢ ወዘውጂ እንዳለው ቁርአን ላይ ይነጣጠላሉ። ወሬም የሚያመላልስ ሰው እንደዚሁ ወንድም ለወንድም ያጣላል። ስለዚህ ሁለቱ በጣም ተመሳሳይነት አላቸው። እንደ ጠንቋይ ነው የሚታየው ወሬ አመላላሽ የሆነ ሰው። ወሬ እንደዚህ ተባልክ እኮ፣ እንደዚህ አለ እኮ ከሌ፣ እንደዚህ እንደዚህ እያለ የሚያናግር ሰው ይሄ በጣም አደገኛ ሰው ነው። ላ የድኹሉ ልጀነተ ቀታቱን ወሬ አመላላሽ ጀነት አይገባም ብለው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። እነ ያሕያ ብኑ አቢ ከሲር አልየማሚ ረሒመሁላህ يفسد النمام في ساعة ما لا يفسده الساحر في شهر ጠንቋይ በወር የማያጠፋውን ያህል ወሬ አመላላሽ ሰው በአንድ ሰዓት ያጠፋል ብለዋል። ጠንቋይ ጠንቁሎ ህዝብ ለህዝብ ለምሳሌ አሁን እስቲ እንዳለው ምሳሌ ልውሰድና ህዝብ ለህዝብ እንዲጫረሱ ለማድረግ ስንት ሩኩዕና ስጁድ ለሸይጣን ያስፈልገዋል። እሱ ስንት ጊዜ አርዶ ነው፣ ስንት ጊዜ ታግሎ ነው። በስንት አመቱ ደግሞ ምናልባት ተሳክቶለት ሊሆን ይችላል። እችን ሸይጣን እችን ነገር የሚያስመስልለት ማለት ነው። ግን ወሬ የሚያመላልስ ሰው እንዲህ እኮ አሏችሁ፣ እንዲህ እኮ ተባላችሁ፣ እንዲህ እኮ እንደዚህ እያለ ሲል በአንዴ ነው ሰዎችን ቦግ አድርጎ ወደ እሳት የሚያመራቸው ማለት ነው። በአንዴ ወዳልተፈለገ አቅጣጫ ሰዎችን ማዞር ይችላል። ስለዚህ ነው ምን ያሉት ይኸው ከሰለፎች ውስጥ ጠንቋይ ወር የሚፈጅበትን ወሬ አመላላሽ በአንድ ሰዓት ያሳካዋል ብለው ያሉበት ማለት ነው። አንዳንዴ ከማን ይብሳል ማለት ነው? ይሄ ወሬ አመላላሽ ሰው ከጠንቋይ ይብሳል፣ ከጠንቋይ ይብሳል ማለት ነው። ከዛ ቀጥሎ ምንድነው? ገይር ዛሊክ ከዚህም ውጭ አለ ሚማ ነሃ አላሁ ዐንሁ አው ረሱሉሁ ሰለላሁ ዐለይሂ ወሰለም አላህ ከከለከለው እና መልእክተኛው ዐለይሂ ሰላቱ ወሰላም ከከለከሉት ነገር ሌላም እንደዚሁ መታቀብ ያስፈልጋል ይላል። ይህ ኪታቡ ከባኢርን ወይም ደግሞ መንህያትን በተመለከተ የተናገረው እዚህ ላይ ያበቃል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.